ጤና ይስጥልን። እንዴት አላችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን፣ ፈጣሪ ሚስተር የተባለ ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ደግሞ ከባለፈው የቀጠለውን part 5 4ን አይተናል። ዛሬ part 5ን ይዤላችሁ መጥቻለሁ። ምን ይለናል? Inverse of relation then graph ይለናል። በዚህ ውስጥ እያንዳንዱ ገብተን ባለፈው ስለ graph ኡን ስለ relation ኑ አይተን ነበር። Inverse ኡ ምን ይመስላል? በጣም ቀላል ነው። በውስጡ ገብተን እያንዳንዱ እንመልከት። Like፣ subscribe፣ share ማድረጋችሁ ለተመቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። እንደተለመደው ወደ ትምህርታችን እንሂድ። እዚህ ላይ በጣም ቀላል የሆነ ሀሳብ ነው። እዚህ ላይ በዚቺ ሀሳቡን ምንድን ነው የሚለውን የዚቺ definition እና ከዛ ወደ ውስጥ ገብተን እንሰራለን። ምንድን ነው የሚላችሁ እዚህ ጋር inverse ብለን የምንጠራው the relation of ይለናል። ዋና ሀሳብ ልንገራችሁ። ከዚህ በፊት ስንሰራ የነበረውን relation ምን አድርጎ መስራት ነው ማለት ገልብጦ መስራት ማሰብ ማለት ነው። ሌላ ምንም ነገር የለውም። ምን ይላችኋል እዚህ ጋር? The inverse of relation is a relation formed by interchangeable the word component of in the interchangeable order component of each the order pairs in the given relation። በ given በተሰጣቸው relation ላይ ለምሳሌ ይሄ relation ቢሰጣችሁ የዚህን relation ግልብጡን ምን ማድረግ ነው? ማስቀመጥ ነው። ሌላ ምንም ነገር የለውም። ለምሳሌ x y x y አለ። x y element of real number ከሆነ የዚህ inverse የዚህ relation አለ። የዚህ inverse ሲገለጽ x እና y order pair ኡ እዚህ ጋር x y ነው አይደል? ይሄ እዚህ ጋር ግን ይገለበጥና x y አድርጎ element of real number ማለት ነው። ለምሳሌ መጽሐፍ ላይ ያለው እንወስዳለን። ለ example ያህል አንድ relation አለ ብዬ ላስብ። አንድ relation ልውሰድ እዚህ ጋር፣ okay። የዚህን አንድ relation ልውሰድና ምን ማድረግ እንችላለን? መስራት እንችላለን። ስለዚህ relation ልውሰድ። Relation የፈለግነውን A እዚህ ጋር 1 comma 2 2 comma 3 4 comma 7 እንደዚህ እየተባለ relation ይኑር ማለት ነው። This relation, okay። ከዚህ relation domain ኦቹንና range ኦችን inverse ማለት ይሄኛው x and y form የሆነውን 1 2 3 2 3 4 7 የነበረውን ወዴት ማምጣት ነው? R inverse ኡን ፈልጉ ከተባላችሁ the power of negative 1 ይሆናል ማለት ነው inverse የዚህኛው። ስለዚህ ወዴት ይቀመጣል ማለት ነው? አንድ ሁለት የነበረው ሁለት አንድ ማድረግ ነው። አየችታ። ስለዚህ ምንም በቃ የሚከብድ ነገር የለውም። አዟዙሮ አዟዙሮ ምን ማድረግ ነው? ማስቀመጥ ነው። አዟዙሮ ማስቀመጥ። ስለዚህ ይሄ ይሆናል። ከዛ ቀጥሎ ያለው ምንድነው? ሶስት ሁለት ይሆናል። እዚህ ጋር ስትሄዱ ደግሞ ሰባት አራት ይመጣል። አለቀ። Inverse ማለት ይሄ ነው። ሌላ ምንም የሚጠይቀን ነገር የለም። በጣም ቀላል የሆነ ሀሳብ ነው። እሺ፣ እዚህ ጋርም ስትሰሩ ይሄንን መስራት ትችላላችሁ። ይሄ 3 3 1 5 2 እያላችሁ ይሄ መስራት ነው። ያን ያህል የሚያስቸግር ነገር አይደለም። Okay፣ እዚህ ጋርም ስትሰጡ ምንድነው የተሰጠን order pair አለ። ይሄንን ምን ማድረግ ነው? ይሄን example እንመልከት። የዚህም ስትሰሩ ምንድነው የሚለን? የዚህ relation ተሰጥቶኛል። የዚህን relation R እናወጣለን። ከዛ ምኑን ፈልጉ ነው? Inverse ኡን ፈልጉ ነው። የዚህን R ለማውጣት age ኡን ከማን ጋር ነው የምንወስደው? Age relationship ኡን መጀመሪያ እንይ። Relation R between the person age and person maximum recommend ላይ age and maximum recommend ስለሆነ ምን ታደርጋላችሁ? 20 comma 200 ይመጣል የመጀመሪያው፣ ሁለተኛው 30 190 ይመጣል። ሶስተኛው ደግሞ 40 40 180 ይመጣል። 50 50 170 ይመጣል። ከዛ የመጨረሻው ምንድነው? 60 160 ይመጣል ማለት ነው። ይሄ relation ኑ R inverse ኡን ፈልጉ ከተባላችሁ ምንድነው የሚፈልገው ማለት ነው? ማቀያየር ነው። ሌላ ምንም የሚመጣ ነገር የለም። 220 190 30 180 40 170 170 50 160 60 አለቀ። ሌላ ምንም የሚጠይቀው ነገር የለም። ይሄ በጣም ቀላል ነው። ግን አንድ ወሳኝ point ኦች አሉ። Example እነሱን ስንሰራ ግልጽ ይሆንላችኋል። ይሄ የ graph ኡ ላይም ደግሞ እንስራ። መጀመሪያ ምኑ ማድረግ ነው? Relation ማስቀመጥ አለባችሁ picture ኡ ላይ ያለውን፣ ከዛ ወደዛ ነው የምታመጡት። ይሄን እንደዚህ ተዛምዶ ማምጣት አለባችሁ። መጀመሪያ ስንት ነው ያለው? አንድ አንድ ከሁለት ጋር፣ አንድ ከ C ጋር፣ sorry፣ አንድ ከ A ጋር ነው እዚህ ጋር ያሉ።
ገና ጣፋችን አንድ ከምን ጋር ነው? አንድ ከ A ጋር አለ፣ አንድ ከ C ጋር አለ። ከዛ ሁለት ጋር እንሂድ። ሁለት ከማ ጋር? ሁለት ከ A ጋር፣ ሁለት ከ B ጋር፣ ሁለት ከ A ጋር፣ ሁለት ከ B ጋር። ከዛ ማን አለ? ሶስት ከማን ጋር ነው ያለው? ሶስት ከ A ጋር አለቀ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ይችኛዋ ደግሞ ሶስት ከ C ጋር አለች። ከዛ ምንድን ነው የምታደርጉ? ሶስት ከ C ጋር፣ ሶስት ከ C ጋር፣ ሶስት ከ C ጋር ይሆናል ማለት ነው። ስለዚህ ሶስት ከ C ጋር ከሆነ ምን ማድረግ ነው ማለት ነው? እነዚህ ምን አድርጋችሁ መስራት ነው? ቺ C ትሆናለች፣ ቺ እንደዚህ ታደርጓታላችሁ። ይኸው አለቀ። አሁን inverse ኡን ፈልጉ ከተባላችሁ ምን አድርጋችሁ ነው? የ x እና የ y ordered pair ኦች ምን ማድረግ ነው? ማቀያየር ነው። ስለዚህ A1 C1 A2 B2 A3 3C። 3A የሚባል አለ። 3 ዝጋ 3A የሚባል አለ። 3 ከ A ጋር 3A የሚባል የለም። 3A የሚባል እዚህ ጋር የለም። 4A ነው ያለው። እችን እዚህ ጋር ማስተካከል አለብን። Okay፣ አንድ ከተሳሳተን ሌላውን መሰል 2B አለ ብለናል። 2B 3 3 ማን ያለው? 3 C አለ። ከዛ ቀጥሎ ያለው ማን ነው? ከ 3 C ቀጥሎ 4A። ስለዚህ A A1 C1 2A A2 አረግን B2 ከዛ 3 C C3 ችን C C 3 አለ። ከዛ A4 አለ። 4A ስላለ በዚህ መልኩ መጨረስ ነው። በጣም ያን ያህል የሚያስቸግር ነገር የለውም። Okay፣ አሁን ይሄንን ከጨረስን ይህቺ ጥያቄ ነች። አሁን አሪፍ ጥያቄ የምትባለው እዚህ ላይ ስንሰራ ይሄ ነው። ምንድነው የተሰጠን? ይሄ አለ y፣ ይሄ relation ነው የተሰጠኝ። ምንድነው? Y is equal to 3x minus 5 ሲሆን ነው። ይሄ ነው እዚህ ጋር ነው አሪፋ። እዚህ ጋር ስትሰሩ ምንድነው መሰላችሁ? በ interchange በ x ፋንታ ማን ተካላችሁ? X ን y ላይ፣ y ን ደግሞ ማ ላይ? X ላይ መተካት ነው። እዚህ ጋር ሌላ የምንሰራው ስራ አይደለም። X ን y ላይ፣ y ን x ላይ። ስለዚህ የ y value ምን ይሆናል? X ይሆናል። የ x value ደግሞ y ይሆናል ማለት ነው። ከዛ በኋላ minus 5 ይሄን በ y in terms of መግለጽ አለብን። ስለዚህ ምን ታደርጋላችሁ? X ይሄ ወደ ስመጣ plus ምን ይሆናል? 5 plus 5 ትሆናለች። ከዛ 3 y ይሆናል ማለት ነው። ስለዚህ 3 y equal to x minus x plus 5 አይደል? ስለዚህ ይሄንን በሶስት ይሄንንም በሶስት ታካፍላላችሁ። ከዛ y is equal to 1 over 3 x plus 5 over 3 ይሆናል። ስለዚህ የዚህኛው in terms ሲገለጽ ምን ይሆናል ማለት ነው? Inverse ኡ ስትፈልጉ የዚህን relation inverse መጨረሻ ላይ የምታደርጋላችሁ R inverse is equal to ታረጉትና x and y ታረጉትና x and y element of real number ታረጉትና and የሰራ ነው ምንድነው? Y is equal to x over 3 1 over x over 3 plus ምንድነው 5 over 3 ይሆናል ማለት። ስለዚህ በዚህ መልኩ inverse ኡ ይቀመጣል። እቺ ለየት ትላለች፣ አሪፍ ነች። በዚህ መሰረት እቺን ትሰሯታላችሁ። Over 3 ማለት ምን ችግር የለው፣ 1 over x ስለሆነ ያን ያህል አያሳስብም። ይችን ሰርታችኋታል። ይችኛዋን አሁን የሰራነው ስለሆነ ይችኛዋን ደግሞ እንስራ። ይችኛዋን እንስራ። ይችኛዋን እንስራ። ይቺ exercise ስንት ነው ያለችው? Exercise 14፣ exercise 14። ይችንም ስሰራ ምን አድርጋችሁ ነው የምትሰሩት? በጣም ቀላል ነው። ይሄም y is equal to 4x plus 2 ታረጉታላችሁ። ይሄን ስትሰሩ ምን አድርጋችሁ ነው የምትሰሩት?
በ x ፋንታ x ን በ y ላይ ትተካላችሁ፣ y ን በ x ላይ ትተካላችሁ። እንደዚህ ነው ጨዋታው። ስለዚህ በ y ፋንታ x ን እተካለሁ፣ ከዛ በ x ፋንታ y ን እተካለሁ፣ ከዛ plus ይሆናል ማለት ነው። ከዛ ምን ይሆናል ማለት ነው? ይሄንን ወደዛ ስታደርጉት x minus 2 ይሆናል፣ 4 y ይሆናል። ስለዚህ 4 y is equal to x minus 2 ይሆናል። ስለዚህ ይሄንን በአራት ተከፍሉታላችሁ፣ ይሄን በአራት ተከፍሉታላችሁ። የ y value y terms መገለጽ ስላለበት ነው እንደዚህ የምንሰራው። Y is equal to x minus 2 over 4 ይሆናል። ወይንም ለአራት ለአራት ስታካፍሉት አንድ አራተኛ x minus 1 over 2 በሁለቱም ይሆናል ማለት። ስለዚህ በዚህም በዚህም መልሱ ይሆናል። ስለዚህ ሲቀመጥ እንዴት አድርገን ነው የምናስቀምጠው relation ኑን? Relation ኑን ስናስቀምጥ R inverse x and y comma x and y element of R ይሆንና and ካረጋችሁ በኋላ y is equal to 1 over 4 x 1 over x minus 1 over 2 ይሆናል ማለት ነው። ስለዚህ በዚህ አይነት መልኩ ይሄንን ምን ታደርጋላችሁ? ታስቀምጣላችሁ። ያን ያህል የሚከብድ ነገር የለውም ማለት ነው። Okay፣ ይችን ካያችሁልኝ አሁን ደግሞ ወዴት ነው የምንሄደው? Domain እና range ኣቸውን inverse relation ነው። የቀደሙ ምን ማድረግ ነው? መስራት ነው። Inverse መፈለግ ብቻ ነው። የአሁን ደግሞ ምንድን ምን አድርገን ነው የምንሰራው? Domain እና range ኡን ከ inverse ኡን domain እና range ኡን ማውጣት ነው። Okay፣ ስለዚህ ከዚህ exercise መጀመር ይቻላል፣ ግን በጣም ቀላል ስለሆነ እሺ፣ ይሄኛው ከ activity ው ልጀምርላችሁ ወይ ከ activity ው ልጀምርላችሁ። ይሄንን በመስራት ልጀምር። እሺ፣ ይሄን ስሰራ ምንድነው የመጀመሪያው R ኣችን ነው። R ኣችን የተሰጠን ማን ነው? 220፣ 319፣ 4 18 ሰጥቶናል። 570፣ ከዛ የመጨረሻው 6 16 ሰጥቶናል። ስለዚህ ይሄ ነው ማለት ነው። Inverse ኡን ለመፈለግ ይሄ R ነው። R ኡን ለመፈለግ ምንድነው y እና x ማዘዋወር ነው። 20 2 አለ፣ 19 3 አለ፣ 18 4 አለ፣ 17 5 አለ፣ 16 6 አለ። ስለዚህ domain ማውጣት ነው። ስለዚህ domain of R ስታወጡ እነማን ነው የምታወጡት ማለት ነው? የዚህ inverse ስለሆነ 20 20፣ 19፣ 18፣ 17 እና 17 16 ነው። በቃ አለቀ። Range ኣችንን በዛ አይነት መልኩ መስራት ነው። የ range ንም ስትሰሩ፣ range R ን ስትሰሩ ምን አድርጋችሁ ነው የምትሰሩት? የሁለተኛው value ስለሆነ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አለቀ። ስለዚህ በዚህ አይነት መልኩ መስራት ነው። ያን ያህል የሚያስቸግር ነገር የለም ማለት ነው። Inverse ኡን ፈለግን፣ domain ኡ range ኡን ፈለግን፣ በዚህ አይነት መልኩ ይሄንን መስራት ትችላላችሁ ማለት ነው። Okay፣ ይሄንን ከሰራን በኋላ ወደ example፣ ይሄን አሁን የሰራነው ስለሆነ ያን ያህል የሚያስቸግር ነገር አይደለም። ወደ ሌላዎቹ ወደ እነዚህ ብንሄድ አሪፍ ነው። ወደዚህ እንሂድ። አሁን ያሰራሁላችሁ ስለሆነ የላይኛዎቹ እነዚህ ጋር ብንሄድ የተሻለ ነው። Okay፣ ወደዚህ እንምጣ። Find the inverse ይለኛል። Find the domain range። ሁለት ጥያቄ። መጀመሪያ inverse ኡን እንፈልጋለን፣ ከዛ domain range እንፈልጋለን። Okay፣ የዚህኛውን ስንፈልግ ምንድነው የምናደርገው? የተሰጠኝን የ relation ኑ የተሰጠኝ የ R ኡ የተሰጠኝ ማን ነው ማለት ነው? የ R ኡ የተሰጠኝ ማን ነው? Y is equal to 3 x plus 6 ነው። የዚህ ደግሞ ስንሰራ x በ x ፋንታ x ን y ላይ መተካት፣ y ን ደግሞ x ላይ ትተካላችሁ። ከዛ መስራት ነው። በ x ፋንታ ማን በ y ፋንታ x እንተካለሁ፣ በ x ፋንታ ደግሞ y እንተካለሁ። ከዛ plus 6 ማድረግ ነው። ከዛ ይችን ወደዚህ ነው ማድረግ ነው። x minus 6 እኩል ይሆናል 3 y ይሆናል። ስለዚህ rearrange ስናደርገው 3 y is equal to x minus 6 ይሆናል። ከዛ ምን ማድረግ ነው? ይሄንን ለሶስት ይሄንን ለሶስት አካፍሏላችሁ። ይሄንን ስታጣፉት y is equal to x minus 6 over 3 ይሆናል። ወይንም y is equal to ይሄን ብታቃልሉት 1 over 3 x Minus ምን ይሆናል? ለሁለት ለሁለት ስታካ ለሶስት ለሶስት ስታካፍሉት ሁለት ይሆናል። ስለዚህ በዚህ አይነት መልክ ይሄም መቀመጥ ይችላል ማለት ነው። ስለዚህ relationship ኣችንን relation inverse ኣችንን እዚህ ጋር እናስቀምጥ። መጀመሪያ የ R inverse ስንሰራ ምንድነው የሚለኝ? X y, x and y element of real number ይለናል። ከዛ and ምንድነው የሚሆነው ማለት ነው? Y is equal to 1 over 3 x minus 2 ይሆናል ማለት ነው። Okay, ይሄ ነው። ስለዚህ domain እና range ላውጣ። Domain ም x እና y real number ስለሆነ ሁለቱም real number ኦች ናቸው የሚሉት ማለት ነው። Negative positive ስለሚወስድ የ domain ኣችንም domain in R ምንድነው? All real number ነው። R ነው የሚሆነው። All real number ነው የሚሆነው። Range ኣችንን ብትወስዱ በዙ መሰረት እየተካችሁ ስለምትሄዱ range ኣችንም all real number ነው የሚሆነው። Okay, all real ሁለቱም all real number, all real number ይሆናል። ስለዚህ በዚህ አይነት መልኩ ይሄንን መማር ትችላላችሁ ማለት ነው። መስራት ትችላላችሁ ማለት ነው። Okay, ይሄን ይመስላል እና በዚህ መሰረት ሌሎችንም ጥያቄዎች መማር ትችላላችሁ ማለት ነው። መስራት ትችላላችሁ። የሁለቱም domain ም የ inverse ኡም እንትኖች እነዚህ ናቸው። Okay, ወደዚህኛው ጋር እንምጣ። ወደዚህ እንምጣ። እዚህ ጋር የተሰጠን ሁለት ናቸው። Find the inverse ይለናል። Find the inverse ብቻ ነው የሚለኝ። Find the inverse of this ነው የሚለኝ። ሌላ ጥያቄ ካለው ልመልከት፣ የለውም። ስለዚህ ወደ solution ነው የሚሄደው ቀጥታ። ስለዚህ inverse ፈልጉ ነው። ስለዚህ ይሄ ሁለት ስለሆነ ያን ያህል አያሳስባችሁ። Okay። ስለዚህ የመጀመሪያውን ይሄንን እንቀይር። ስለዚህ ምንድነው y greater than or equal to x minus to x minus 3 ነው የመጀመሪያው function ኣችን። የሁለተኛው ጋር ደግሞ ስንጋ y less than or equal to x plus 5 ነው። አሁን ዝም ብለን እየተካ መሄድ ነው። የ x y ነው አይደል? ይሄ x ታደርጉታላችሁ greater than or equal to ይሄ ደግሞ x ነው አይደል? Y ታደርጉታላችሁ ሲቀነስ ዋስ ከዛ በኋላ ምንድን ነው ይሄን y ወደዚህ ታደርጉታላችሁ 3 ወደዚህ x plus 3 ይሆናል። ስለዚህ greater than or equal to ምን ይሆናል? Y ይሆናል። ስለዚህ ይሄን ሲገልጹት ወደዛ ይመጣል ማለት ነው። አሁን ይሄን መማር ትችላላችሁ። ይሄን ወደዛ ማድረግ ትችላላችሁ ማለት ነው። አሁን ይሄ ነው አይደል? ስለዚህ ይሄ ከማን ጋር እኩል ነው? Y less than or equal to x plus 3 ከዚህ ጋር እኩል ነው አይደል? ስለዚህ የመጀመሪያው የ function ኣችን inverse ኣችን ይሄ ነው። የሁለተኛው ደግሞ ስንሰራ ይሄ x ይሆናል less than or equal to y ይሆናል plus 5 ይሆናል ማለት ነው። አሁንም ይሄን ወደዛ አድርጉት። ይሄን ወደዛ ታደርጉታላችሁ x minus 5 less than or equal to y ይሆናል። አሁንም ይሄን ስትሰሩት ምን ይመጣል ማለት ነው? ይሄን ወደዚህ ብታደርጉት y greater than or equal to x minus 5 ይሆናል ማለት ነው። አያችሁ። ስለዚህ ይሄ ከሆነ ምን አድርገን ነው የምንሰራው ማለት ነው? ይሄኛው relation ኣችን inverse ኣችን ነው የምንፈልገው አሁን። ስለዚህ inverse of one ስትሰሩ ምን አድርጋችሁ ነው? እንደዛ አድርጋችሁ x and y ታረጉትና ወይ dot dot ታረጉትና ከዛ x and y element of what? Element of R አይደለ? ስለዚህ እዚህ ጋር የተሰጠን x and y element R ነው። ከዛ ማና ማነው የምንተካው? የመጀመሪያው y less than or equal to x plus 3 አለ and ሁለተኛው ደግሞ ማን ይሆናል? X y greater than or equal to x minus 5 አለቀ። ስለዚህ ይሄ less than ነው፣ ያ greater than ሆኖ ይመጣል። እዚህ ጋር greater than የነበረው less than፣ less than የነበረው ደግሞ greater than ሆኖ ወደዚህ መልክ ይመጣል። አያችሁ። ስለዚህ በዚህ መልኩ ሁሉንም መስራት ትችላላችሁ። ይሄን ይመጣል ማለት okay። ስለዚህ ይሄን ስትሰሩ ያው እዚህ ጋር እንደምታመለክቱ y less than x plus 3 ይሆናል። የዛኛው ደግሞ greater than ይሆናል አይደል? ይኸው plus 3 ስለሚሆን okay። ስለዚህ ይሄን በዚህ መልኩ ይሄን መስራት ይቻላል ማለት ነው። አሁን ወዴት እንሂድ? ወደ exercise ኦቹ እንሂድ። Exercise ኦቹ ጋር እንምጣ። ይሄን exercise የመጀመሪያዋን እንስራ። አንድ ባንድ ሶስቱንም መስራት ይቻላል። እንደ ጥያቄው the inverse also domain range ነው የሚለኝ። Inverse ፈልጉ ከዛ domain ነው የሚለኝ። ስለዚህ የሶስቱንም ጥያቄዎች እስኪ አብረን እንስራ፣ አብረን እንስራ። ችን clear እናርጋት። ስለዚህ ችን እንደዚህ እናርጋትና ስራት። Okay፣ የመጀመሪያው እንስራ። የመጀመሪያው R inverse እንስራ። እዚሁ ሳንጽፍ R inverse መስራት ይቻላል።
ጊዜ እንትን ከማለት። ስለዚህ ይሄ 3 3 1 አለ፣ የዛኛው ደግሞ 4 2 አለ፣ 4 2 አለ፣ 9 ስንት አለ? 9 3 አለ። አለቀ። Domain of R inverse እንደዚህ ይጻፋል። እሺ፣ እንደዛ አድርጋችሁ ነው የምትሰሩ ስትሰሩ inverse እያላችሁ R ን negative ማድረግ አለባችሁ። እሺ፣ ከዛ የምታደርጋላችሁ ማለት ነው 3 4 9 domain ኑ ይሄ ነው። Range ኣችን ላይ እንምጣ። Range of R inverse ደግሞ ስትሰሩ ስንት ነው የሚመጣው ማለት ነው? 1 2 3 አለቀ። ይሄ የ A በዚህ መልኩ መስራት ትችላላችሁ። የ B ን እንስራ። የ B ን ስትሰሩ ምዝጋ የ B ምንድነው የምታደርጉት? የተሰጠንን እንጻፉና ወደዛ የምንቀየር ነው። ስለዚህ ይሄ y የ inverse ኡን ብንሰራው ይሄ y ወይንም እንጻፈው S y ይሆንና x and y element of real number ይሆናል። ከዛ ምንድነው የምናደርገው? And ይልና y is equal to 2x minus 4 ይላል። ስለዚህ R S inverse እንሰራለን ማለት ነው። የ relation ኣችን S inverse እንሰራለን። ይህን ስትሰሩት ምን አድርጋችሁ ነው የምትሰሩት? የዚህኛው የተሰጠንን በ y ፋንታ x ታስገባላችሁ። ስለዚህ ይሄንን እንስራ። ስለዚህ እዚህ ጋር ምንድነው የምታደርጉት ማለት ነው? Y 2x minus 4 ስለሆነ በ y ፋንታ x ታስገባላችሁ፣ በ x ፋንታ ደግሞ y ን ታስገባላችሁ። ከዛ minus 4 ከዛ ምን ታደርጋላችሁ? ይሄ y ነው። እቺ ወደዚህ ስታደርጓት x plus 4 ይሆናል is equal to 2y ይሆናል። ስለዚህ 2y is equal to x minus 4 ይሆናል። ስለዚህ ይሄንን by 2 ይሄንን by 2 ታቃሉታላችሁ። ከዛ y is equal to ይሄን ስታስገቡ 1 over 2x minus 2 ይሆናል ማለት ነው። ስለዚህ R inverse ኣችንን በዚህ ማስቀመጥ ነው። Sorry, S inverse ኣችን ስናስቀምጠው ምንድነው የሚሆነው? X and y element of R ከሆነ በኋላ and ምንድነው እያለን ያለው? የዚህ inverse ኡ y equal to 1 over 2 x minus 2 ይሆናል ማለት ነው። ስለዚህ domain እና range አውጡ ብለናል። Domains in R S inverse ነው relation ስለሆነ R inverse ወይም S inverse ነው የምትሉት። S ስለሆነ relation የተሰጠኝ S inverse ነው የምለው። Okay, S inverse ምን ይሆናል ማለት ነው? ይሄ all real number ነው። X element of all real number ማለት እንደዛ አድርጋችሁ ማስቀመጥ ትችላላችሁ። All real number ማለት ትችላላችሁ። Range S ይመጣል። ስለዚህ y እዚህ ጋር x such that x ብላችሁ እንደዚህ ነው። ይሄ y such that ብላችሁ y element of all real number ሁለቱም all real number ይሆናል ማለት። ስለዚህ በዚህ አይነት መልኩ ሁለተኛው መስራት ትችላላችሁ። አሁን ወደ ሶስተኛዋ ልሂድ። ይችኛዋን clear እናርጋትና C ብለን እንስራ። Okay, የ C T relation የተሰጠን የ T ዎችን መጀመሪያ ሁለቱንም እንፈልግ። ስለዚህ ሁለት ስለሆነ function የተሰጠን ሁለቱንም እንቀይር። ስለዚህ እዚህ ጋር የተሰጠን y ስለሆነ x እንቀይረውና ወይንም y greater than or equal to 2 x plus 1 ነው የመጀመሪያው። And የኛው ደግሞ y less than or equal to x 2 ነው የሚሆነው። ስለዚህ ይህን ስትሰሩት በ y እና በ x ፋንታ እንተካ፣ x greater than or equal to 2 y plus 1 ይሆናል። And ይሄ ደግሞ እየቀጠለ ስለሚሄድ ይኛውን በእንትን የምንለየው comma እያደረግን የዚህ ደግሞ x less than or equal to y negative 2 ይሆናል። ይህን ስትሰሩት ደግሞ x minus 1 greater than or equal to 2 y ይመጣል። ይሄ ምን ይመጣላችኋል ማለት ነው? 2 y Less than x minus 1። ይሄን ወደዚህ መገልበጥ ነው። ሌላ ምንም ታምር አልተሰራም። Okay፣ ከዛ ይሄን በሁለት ይሄንንም በሁለት አካፍሉታላችሁ። Y less than or equal to 1 over 2 1 over 2 x minus 1 over 2 ይሆናል ማለት የዚህኛው ይሄ ነው። የዚህኛው ስንሰራ ወደ ስታደርጉት x plus 2 less than or equal to y ይሆናል። ስለዚህ ይሄ ደግሞ rewrite ስናደርገው y greater than or equal to x plus 2 ይሆናል ማለት። ስለዚህ የዚህኛውን therefore የዚህኛውን የ T inverse ን ስንሰራ relation ኑ እንደዚህ ይሆናል። x and y ካረግን በኋላ a and y element of R ከሆነ በኋላ የመጀመሪያ ምንድነው y less than or equal to 1 over 2 x minus 1 over 2 ይሆንና and y greater than or equal to x plus 2። ይሄ አሁን inverse ኡን አስቀምጠናል። ከዚህ በኋላ ምንድን ነው የምንሰራው? Domain እና range እናውጣ። ስለዚህ domain T inverse ምን ይሆናል ማለት ነው? እዚህ ጋር less than ስለምን is equal to አድርጋችሁ ብትወስዱትም real number ነው የሚሆነው። እዚህ ጋር is equal to አድርጋችሁ ብትወስዱት greater than እና less than equal to ስለሆነ ሁለቱም real። ስለዚህ domain ኣችን የዚህኛው ምንድን ነው የሚሆነው ማለት ነው? Real number ይሆናል። Range ኣችንም range of T inverse ም ምን ይሆናል ማለት ነው? Real number ይሆናል። ስለዚህ ሁለቱም domain ም range ኣቸው real number። በዚህ መሰረት እንደዚህ መስራት ትችላላችሁ ማለት ነው። Okay፣ በዚህ መልኩ ጨርሰናል ማለት ነው። በሚቀጥለው ደግሞ graph of the inverse relation የሚለው ደስ በሚል ሁኔታ እንማማራለን። ታዲያ like፣ subscribe፣ share ማድረጋችሁን ለተመቻችሁ ላጋርቻችሁ ማረሳችሁን አትዘንጉ እያልኩ በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ዛሬ ቻውና bye bye።